ኪንግ የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ወልቂጤ ከተማና ሀዲያ ሆሳዕና አሸንፏል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተካሄደ ባለው የኢትዮጵያ ፕሪሚየር ሊግ ወልቂጤ ከተማ ፋሲል ከነማን 2-1 አሸንፏል። የወልቂጤን የማሸነፊያ ጎሎች ያስቆጠሩት ደግሞ ጫላ ተሺታና ጌታነህ ከበደ ናቸው። የፋሲል ከነማን አንድ ጎል ከመረብ ያሳረፈው ሽመክት ጉግሳ ነው። በውጤቱ ወልቂጤ ከተማ ነጥቡን 24 በማድረስ ወደ ስድስተኛ ደረጃ ከፍ ሲል፣ ፋሲል ከነማ በመሸነፉ በ27 ነጥብ በነበረበት አራተኛ ደረጃ ላይ ለመቆየት ተገዷል። በሌላ ጨዋታ ደግሞ ሀዲያ ሆሳዕና ባህር ዳር ከተማን 1-0 በመርታት ደረጃውን ማሻሻል ችሏል። የሀዲያ ሆሳዕናን ብቸኛ ግብ ከመረብ ያሳረፈው ደግሞ ፍሬዘር ካሳ ነው። በውጤቱ ሀዲያ ሆሳዕና ነጥቡን 21 በማድረስ ወደ ዘጠነኛ ደረጃ ከፍ ሲል፣ ባህር ዳር ከተማ በ21 ነጥብ በነበረበት ስምንተኛ ደረጃ ላይ ተቀምጧል። ፕሪሚየር ሊጉ ዛሬ ሲቀጥል በ9 ሰዓት ድሬዳዋ ከተማ ከፋሲል ከነማ ከሲዳማ ቡና፣ 12 ሰዓት ላይ ደግሞ አርባ ምንጭ ከተማ ከአዲስ አበባ ከተማ ይጫወታሉ።
የመጨረሻ የኳስ ንክኪው የመጀመሪያውን
በኢትዮጵያ ሴቶች ፕሪሚየር ሊግ ትናንት ኢትዮጵያ ንግድ ባንክ መከላከያን በመርታት መሪነቱን አጠናከረ። የኢትዮጵያ ንግድ ባንክ መከላከያን 3-0 በመርታት ነጥቡን 18 በማድረስ ለአንድ ቀን በሐዋሳ ከተማ የተነጠቀውን መሪነት መልሶ መረከብ ችሏል። አርባ ምንጭ ከተማም አቃቂ ቃሊቲ ክፍለ ከተማን በተመሳሳይ 3-0 በመርታት ደረጃውን ወደ አራተኛ ከፍ አድርጓል። ኢትዮ ኤሌክትሪክ በበኩሉ ድሬዳዋ ከተማን 2-1 አሸንፏል። በሴቶች ፕሪሚየር ሊግ የከፍተኛ ግብ አግቢነቱን የኢትዮጵያ ንግድ ባንኳ ሎዛ አበራ በ10 ጎል ስትመራ፣ የቦሌ ክፍለ ከተማ ተጫዋች ንግስት በቀለ ደግሞ በ8 ጎል ትከተላለች። ኢትዮጵያ በምታዘጋጀው የአፍሪካ ዞን 4 የቼዝ ሻምፒዮና ላይ የኢትዮጵያን የሚወክሉ ስፖርተኞች ለመምረጥ በተካሄደው ውድድር በሴቶች ልደት አባተ ሻምፒዮን ሆናለች። የ2014 የኢትዮጵያ ቼዝ ሻምፒዮና የሴቶች ውድድር ትናንት ሲጠናቀቅ ልደት አባተ ዘጠኙንም ዙር በፍጹም የበላይነት በማጠናቀቅ ሻምፒዮን መሆን ችላለች። አስቴር መላክ ሁለተኛ ስትወጣ፣ መቅደስ ደምሴ ሶስተኛ ደረጃን አግኝታለች። ሀና ሙልጌታ፣ እስራኤል ተከስተ፣ ነጻነት ሉቃስ፣ የኔነሽ ሉቃስ፣ ሩት ላይኩን፣ ቢታንያ ኤርሚያስ እና ሰላማዊት ኪዳነ ማርያም ከአራተኛ እስከ 10ኛ ደረጃ በማግኘት ከሶስቱ አሸናፊዎች ጋር ለብሔራዊ ቡድን መመረጥ ችሏል። ጠንካራ ፉክክር የታየበት ያለውና በ11 ዙር ያለው የወንዶች ማጣሪያ ውድድር ዛሬ ይጠናቀቃል። መረጃውን ያደረሰን የኢትዮጵያ ቼዝ ፌዴሬሽን ነው። በራስ ኃይሉ የስፖርት ትምህርትና ስልጠና ማዕከል ሲሰጥ የነበረው የኢንተርናሽናል ኢንስትራክተርነት እና የአካል ጉዳተኞች የስልጠና ተጠናቀቀ። ዛሬ ከሰዓት ለ20 የሚሆኑ ኢትዮጵያውያን የኢንተርናሽናል ኢንስትራክተርነት ፈተና የሚሰጥ ይሆናል። በሌላ መረጃ በዚሁ ስልጠና የመጀመሪያው በአፍሪካ የማስተር ደረጃ ለማግኘት የተፈተነው ኢንተርናሽናል ኢንስትራክተር ወጋየሁ በኃይሉ የማስተር ደረጃውን በብቃት በማለፍ ማስተር ወጋየሁ በኃይሉ መባል ችሏል። ነገ በሚቀጥለው ስልጠና ለዳኞች የሚሰጥ ሲሆን፣ ኢትዮጵያን ጨምሮ 11 የአፍሪካ ሀገራት የሚሳተፉበት የአፍሪካ ኢንተርናሽናል ቴኳንዶ ሻምፒዮና በራስ ኃይሉ ትምህርትና ስልጠና ማዕከል የሚካሄድ መሆኑን ማህበሩ ገልጿል። ፈተናውን ያለፈው ማስተር በኃይሉ አስተያየቱን ሰጥቷል።
በዚህ ዲሲፕሊን ከ35 ዓመት በላይ ቆይቻለሁ። ያን ያህል exercise አድርጌያለሁ። የተለያዩ እንደዚህ አጫጭር፣ ረጅም የተለያዩ ኮርሶችን ወስጃለሁ። አሁን እንግዲህ ወደ master ደረጃ የማድግበት ነው። ምናልባት ወረቀት ተሰርቷል። ይሄ ወረቀት ከ3 ወር በፊት የ international ፌዴሬሽኑ headquarter ገብቶ approval አግኝቷል። 75%ቱ የፈተና ሂደት ወረቀት ላይ ነው ያለው። አሁን ከዚህ በኋላ ደግሞ ያው ወደ master ደረጃ የማድግበት ጊዜ ነው የሚሆነው። ይሄ በጣም ልዩ ያደርገዋል።
ወደ ውጭ መረጃ አልፋለሁ። ፈረንሳዩ ካሪም ቤንዜማ ኮከብ ሆኖ ባመሸበት ጨዋታ ወደ ለንደን ያመራው ሪያል ማድሪድ ቸልሲን 3-1።